ፍቅርን ማለት እኔ በ negative አልረዳትም እና ማለት እንደዛ ማድረግ አልነበረብኝም ብዬ አስቤያለሁኝ። ከእንትን ካልኩኝ በኋላ ማለት መጥፎ ነገር እንዳረግኩ ነው የተሰማኝ። በጣም እንደተሳሳትኩ ተሰምቶኛል። እና ውድ ቤተሰቦች አትቀየሟት። ብዙ comment እያነበብኩ ነበር እና እኔ ባታነቢው ብዬ እያሰብኩ ነበር። ምናልባት ባልገባሽ ብዬ እያሰብኩ ነበር። አይተሽው ማለት ይከፋሻል ብዬ አስቤ ነበር እና በክፉ አትዩባት። እኔም አፉ ብያታለሁ።
ዛሬ እንግዲህ ፉአድና ፍቅር እንደምንም በስንት መከራ በስንት ፍለጋ ተገናኝተዋል ማለት ነው። እንኳን ደስ አላችሁ የመዳም ቅመሞች፣ የፍቅር ደጋፊም እንዲሁም ደግሞ ፉአድና ፍቅርን የምትወዱ እንግዲህ እንኳን ደስ አላችሁ። ዛሬ ተገናኝተዋል ማለት ነው። በስንት ፍለጋ አግኝተዋለች። ፍቅር እውነት ለመናገር በጣም ልዩ ልጅ ናት፣ ጀግናም ናት ማለት ነው። ካለፈ ሕይወቷ ብዙ ነገርን የተማረች ወደ ራሷ የተመለሰች ልጅ ስለሆነች ብዙ ሰው ፍቅር ደግ አደረገች፣ ጀግና እኮ ናት፣ ጥላው ላሻለች እኮ ያላችሁም አላችሁ እና ፉፉ ደግሞ በፍቅር አጠራር ፉፉ ነው የምትለው እንግዲህ ፉአድ የጥፋትነት ስሜት ተሰምቶታል ማለት ነው። እንግዲህ ለዛ ነው ይመስለኛል ስልኩን አጥፍቶ ብቸኝነትን የመረጠበት ምክንያት አለው። የራሱ ተጸጽቷል። ትልቅ ጥፋትን ያጠፋሁት እንደዛ ማድረግ እንደሌለብኝ ተሰምቶኛልና ፍቅርን አትንኩብኝ ብሏል ማለት ነው። አያችሁ አይደለ? እነሱ አንድ ናቸው። ስለዚህ ብዙ ስቃይና መከራ ሰው በአጠገቤ ባሌለበት ሰዓት ላይ እሱ ብቻ ነበረ ከጎኔ የነበረው ብላለች ማለት ነው። እውነት ነው። ውለታ የዋለልንን ሰው ልንረሳው አይገባምና ፍቅር ጀግና ሴት ነሽ፣ በርቺ፣ ጠንክሪ ነው የምልሽ ማለት ነው። ሰላም ሰላም፣ ውድና የተከበራችሁ የቻናል ቤተሰቦች እንዴት ናችሁ? ደህና ናችሁ ወይ? ለቤት አዲስ የሆናችሁ እንግዲህ subscribe በማድረግ ቤተሰብ የሆነው እላለሁኝ ማለት ነው። እንግዲህ በቀጥታ ወደ ፉፉና ወደ ፍቅር ሲሄድላችሁ የእውነት አንደኝነትን ፍቅራቸውን ያየሁበት ቪዲዮ ነው ማለት ነው። ይሄ ምንም ቢሆን ያን ጊዜ እንግዲህ ትልቅ ዱቡዳን የሆነባት ፍቅርም የራሷ ምክንያት አላት፣ ያልተቀበለችበት የእሱን ስጦታ ማለት ነው። እናም ደግሞ ለቤተሰቦቿ ያላት ክብር ጭምር ነው። ምን ይሉኛል፣ ለምንድን ነው ይዘሽ የመጣሽው ይሉኛል ብላ ባለችበት ነው እንግዲህ ትንሽ ተኮራርፈዋል። ፍቅር ግን አላኮረፈችም በዛ ሰዓት። እሷም ልትሳሳቱ ይችላሉ፣ ግን ስጦታ ለወንድምነትም ሊሆን ይችላል ለእህትነት ብሎ ከሰጠሽት ብለሽ ማሰብ ነበረብሽ። ያው ቤተሰብ ደግሞ ያው አንቺ ያልሽውን ያምናሉ። አንዳንዴ ከሚወዱን አንጻር አንቺ ምን አይነት ሴት እንደሆንሽ ስለሚያውቁ ወንድሜን የሰጠኝ ብለሽ ማታለልም ትቼ ነበረ። ግን አንቺ ደግሞ በቃ ቀጥታ እንጂ እንደዚህ መሸዋወድን ቤተሰብ አይሆንም ብለሽ ጀግንነትሽን አሳይተሻል። ፉፉም ደግሞ የኔ ጥፋት ነው ብሏል ማለት ነው። እና እንግዲህ እንዳያችሁት እኔም ይቅር ብያታለሁኝ፣ እናንተም ይቅር በሏት። Comment ላይ የተጻፈውን ነገር አንብቦ አልፏል ማለት ነው። ለእሷ ምንም ነገር ብትጽፉለት አይወድም ማለት ነው። እና መልካም መልካም comment ኦችን ብቻ ነው ለእሷ የሚፈልገው። እንደውም ባላየሽ ብዬ ተመኝቼ ነበር አለ ማለት ነው። ስለዚህ commentator ኦች አረጋጉት ማለት ነው። ፍቅርም የራሷ ምክንያት አላት እና ሰው ላይ አትፍረዱ። እሷም የራሷ ምክንያት አላት። ለቤተሰቦቿ ያላት ክብር አንጻር ነው ማለት ነው። ስለዚህ እሷም ደግሞ ብዙ ነገሮችን ካሳለፈችው አንጻር ነው ሁሉንም ነገር አልቀበልም ብላ እምቢ ያለችው ማለት ነው። ስለዚህ ከባለቤቱ በላይ እኛ ባለቤቱን ልናውቅ አንችልም ማለት ነው። እና ይህን ነገር ለእሷና ለእሱ ብትተው አሪፍ ነው ማለት ነው። መፍረድ ጥሩ አይደለም። አትፍረድ ይፈረድብሃል የሚባለው ነገር አለና ማለት ነው። አያችሁት አይደለ? በጣም ነው የሚወዳት፣ በጣም ነው የሚያከብራት እና ልዩ ሰው ነው ፉአድ ማለት ነው። መወለድ ቋንቋ ነው ይላችኋል። ይሄ ነው እንግዲህ ገብቷችኋል አይደለ? ፍቅርን ከነሱ ተማሩ። አንዳንዴም ደግሞ የጥፋተኝነት ስሜት ተሰምቶታል እሱም ማለት ነው። እና እሷም ደግሞ ያው ያስደነግጣል ነገሩ። እሷ የምታስበው በወንድምነት ሊሆን ይችላል፣ እሱ ደግሞ የሚያስባት በሌላ ነገር ሊሆን ይችላል። ይሄም ሆነ ይህ ግን እነሱ የማይለያዩ ናቸው። ልጆቹ በጣም በፍቅር የተሞሉ መተጋገዝን ፍቅርን የሚያስተምሩ ልጆች ናቸው እና በጣም ደስ ይላል። ቪዲዮውን ዛሬ የለቀቁት ቪዲዮ በጣም ደስ ይላል። ፍቅርም አላኮረፈችም ማለት ነው። ለምን የዛለታ ቪዲዮ በቃ የዛለታ ነው ያበቃው ሁሉም ነገር ማለት ነው። እና እሷ እንደውም የሄደችበት ምክንያት እንግዲህ ዩቱብ እንድከፈትለት ነው። ከዚህ በፊትም ጠይቄ ግን ሸፈንፈን አድርገን ያለፍከውን ያለችው ማለት ነው። እና እሱም እንግዲህ እኔ አንቺ 100,000 እስክትገቢ ድረስ እኔ ዩቱብ መክፈት አላሰብኩኝም ብሎ እምቢ ብሏታል ማለት ነው። እሷ ደግሞ በእኔ ቻናል አንተ 50,000 እስክትገባ ድረስ እኔ በቻናሌ ምንም አይነት ቪዲዮ አለቅም ብላ ቃል እየገባችለት ነበረ። አይሆንም ብሎ እምቢ ብሏታል ማለት ነው። አያችሁ አይደለ የሰውን እድገት እንዴት እንደሚወድላት፣ የእሷን እድገት በጣም ነው የሚወድላትና ስንቶቻችንን የጓደኞቻችንን የባልደረቦቻችንን እድገት የምንወደው? እውነት ምቀኞች በበዙበት ሰዓት ላይ እንደዚህ አይነት ልጆች ሲገኙ መበረታታት ያለበት ቪዲዮ ነው። እውነቴን ነው የምላችሁና አያችሁ አይደል? እሱ ግን እሷን ለማገዝ ጥሩ ደረጃ ላይ እንድትደርስ በፊት የተሰበረችበትን ነገር ዛሬ ላይ ደግሞ ትልቅ ሰው ሆና ታዋቂ ሆና እንድትገኝ የረዳት ልጅ ነውና እውነት እኔ በጣም ነው ደስ ያለኝ ማለት ነው። ልዩ ሰው ነው እውነት ለመናገር ልጁ በጣም እኔ እንጃ ቃል የለኝም ለሱ ማለት ነው። እና ፉአድ በዚህ አጋጣሚ በጣም ነው የምንወድ የምናከብር። እውነት እንግዲህ 100,000 ከገባች በኋላ እሱንም ምናልባት ብሏል ይከፍታል ብዬ ተስፋ አደርጋለሁ። ደግሞ የመዳም ቅመሞች ሌላውንም እንትን የሚሽለጠለጠውንም እንኳን እናሳድግ የለ እንደ ዩቱብ ላይ። ስለዚህ እሱን የምናበረታታውና እንግዲህ 100,000 እናስገባ። ስንት 30,000 ነው የቀራት፣ ትንሽ ናት የቀራት ማለት ነው። ወደ 27,000 ነው፣ 30,000 የማይሞላም subscribe የፍቅር ማለት ነው። ስለዚህ ፍቅርን አሳድገናት ወደ ፉአድ እንሄዳለን ማለት ነው። መልካምነት ለራስ ነው በሚለው ማለት ነው። እና ግን በዚህ ቪዲዮ ላይ ያለው ፍቅራቸውን ነው፣ በቃ አንድነታቸውን። ሰው አብሮ ከተባበረ ከተዋደደ ትልቅ ደረጃ ላይ ይደርሳል እና በቃ በባልደረቦቻችሁ በጓደኞቻችሁ አትመቅኑ። በቃ አለ አይደለ? እና ለእንትናም ደግሞ ለፍቅርም ደግሞ comment ላይ መጥፎ ነገር አትጻፉላት። እሷ ጀግና ሴት ናት። ምንም በምንም ሁኔታ ወደኋላ ማትመለስ ሴት ናትና በዚህ አጋጣሚ ፍቅራችሁን ያብዛላችሁ። እሷም ለእሱ ታስባለች፣ እሱም ለእሷ ያስብላታል። ነው መተሳሰባቸውን በጣም ነው የወደድኩላቸው። እውነት መወለድ ቋንቋ ነው። እንግዲህ እንደምታዩት ነው። በቃ ልዩ ናቸው። በጣም የሚያምሩ ልጆች ናቸው እና እግዚአብሔር አምላክ ለትልቅ ደረጃ ያውቃችሁ ነው የምለው። እኔ እንግዲህ በዚሁ እሰናበታችኋለሁ። ሲፈነኝ እንግዲህ ቻናሌን subscribe ያላደረጋችሁ subscribe ያድርጉኝ። ለምትከታተሉኝ በርቺ ጠንክሪ ለምትሉ ደግሞ እግዚአብሔር አምላክ ያክብርልኝ። እንግዲህ የመዳም ቅመሞችም ደግሞ አንድ ቀን ታውቀን ታዋቂ የሆነን እንግዲህ ዝነኛ እንደምንሆን ባለሙሉ ተስፋ ነኝ። ቪዲዮን ከወደዳችሁት share፣ like በማድረግ ከአጠገቤ ሁኑ እላችኋለሁ። የዛሬ ቪዲዮ ይሄንን ይመስላል። መልካሙን ሁሉ ተመኘውላችሁ። ፍቅርን፣ መተሳሰብን፣ አንድነትን ግን ከነሱ እንማር ማለት ነውና ምንም ነገር ቢፈጠር የማይለያዩ ሰዎች ናቸው። እስኪ እንደዚህ ፍቅርን እንስራ። እውነት በጣም ደስ ይላል።